ወይዘሪት ሜላት ሀናን ይቅርታ ጠይቃ ወደ ቤቷ መልሳለች። ባዩሽ ደግሞ በፍርሃት የተነሳ የሀናን ፎቶንና መስቀልን ያሰረቀችው ልጅ አስገድላለች። በጣም ይገርማል። ባዩሽ ይሄን አይል ፍርሃት ውስጥ ነው ያለችው። እርግብን ፈርታለች። ሀና እንግዲህ በአሁኑ ሰዓት ወደ ወይዘሪት ሜላት ቤት ተመልሳለች። ወይዘሪት ሜላት ሀና እዚህ ቤት ከገባች እኔ ከዚህ ቤት እወጣለሁ ብላ ነበረ። እንግዲህ መጨረሻው ማን ጥሩ እንደሆነ አውቃለች። ይቅርታን ጠይቃለች። ተንበርክካ ነው ይቅርታን የጠየቀችው እና መጨረሻ ላይ ምን እንደሚፈጠር እስኪ እናያለን። ውድና የተከበራችሁ ቤተሰቦች ደህና ናችሁ ወይ? ኖላዊ ድራማ ክፍል 55 ተለቋል። እንግዲህ በዛሬ ቀን ወይዘሪት ሜላት ሀናን ይቅርታ ጠይቃ ወደ ቤቷ መልሳለች። ሀና ለምናሴ እስከ ዛሬ ማን እንደሆነች ወይዘሪት ሜላት አላወቀችም። ሰላም ግን በጣም ነበር የተቆጣችው። ከአሁኑ በኋላ ምናሴ የሆነ ነገር ከሆነ እኔ ካንቺ አልወርድም ብላ መስጠንቀቂያ ስትሰጠው ወይዘሪት ሜላትም ፈርታ እንግዲህ ይሄ ነገር እውነትም ሰላም ጋር እውነት አለ ብላ ነው ወደ ሀና ቤት ሄዳ ሀናን ተንበርክካ እንደዚህ ወዳቂ ሰራተኛ ምን ምን ብላ በጣም በመጥፎ ቃላቶች ተጠቅማ ሀናን እየሰባበረች የነበረች ሴት በዛሬ ቀን በችግሯ ቀን ለምናሴ ሀና ማን እንደሆነች አውቃ ወደ ሀና ቤት ሂዳ ሀናን እንግዲህ ይቅርታ ጠይቃ ሀና አሁን ለምናሴ ደርሳለታለች። ዶክተር ራሱ መጥቶ ደህና መድኃኒት አላዘዘለትም እና ምናሴ ራሱን ስቶ መንቃት አልቻለም ነበረ። ሀና ከሄደች በኋላ እንግዲህ መድኃኒት ናዛለታለች። ሀና በጣም መልካም ልጅና ንጹሕ ልብ ያላት ልጅ ስለሆነች ፈጣሪም ይረዳታል። እና አሁን ደግሞ እውነት ሊወጣ ስለሆነ እርግብ በጣም ፈርታለች። በጣም ፍርሃት ውስጥ ነው ያለችው። ባዩሽም ደግሞ አንቺ እዛ ቤት የተቀጠርሽ ለብር እንጂ ወላጅ ለመፈለግ ስላልሆነ አርፌሹ ተቀመጭ እያለች ነው የምታበረታታት። እና መጨረሻ ላይ ደግሞ ከዚህ በፊት የሆነ ልጅ አስቀጥራ የሀናን ፎቶንና የሀናን መስቀል የሰረቀ ልጅን አስገድላለች። በጣም ይገርማል። ይሄ ልጅ አሴርና የአሴር ጓደኛ እሱን ፈላልጎ ማን እንደሆነ ይሄ ነገር ያደረገው ማን እንደሆነ እውነቱ ሊደርሱበት ስል እና እነሱ ቀድሞት ባዩሽ እንግዲህ ቀድማ ልጁን አስገድላለች። በጣም ያሳዝናል። ባዩሽ እንግዲህ ይሄን ርቀት ሄዳለች። በፍርሃት ሞታለች ማለት እንችላለን። ቢሆንም ግን እውነቱ ይቆይ እንጂ መውጣቱ አይቀርም። አሁን ደግሞ እውነት ለመውጣት ደርስ ተቃርቧል ማለት ነው። ትንሽ ጊዜ ነው የሚቀረው። ወይዘሪት ሜላት ይሄን አይል ለሀና ቦታ ከሰጣት እስኪ አይኗን የምትገልጥበት ጊዜ ደርሷል ብዬ ነው ማስበው። ሀና ያንን ችግር ተቋቁማ ያንን ፈተና ተቋቁማ ዛሬም ደግሞ ወይዘሪት ሜላት እንደዚህ ቦታ ሰጥታ ይቅርታ እኔ ይሄ ነገር ማድረግ አልነበረባችሁም፣ ሰላም ራስ ብትደውልልኝ እኔ መጣ ነበረ፣ አንቺን ፈርቼ እንጂ እኔ እኮ ለምናሴ ሳላስብ ቀርቼ አይደለም፣ ምናሴ ማለት እኔ ወንድም ነው ብላ ተናግራለች። እውነት ነው። ሀና መቼም ወላጇ ትክክለኛ ወላጅ ማን እንደሆነ ስለምታውቅ ምናሴም ወንድሙ እንደሆነ ሰላም ወንድ እህቷ እንደሆነች ታውቃለች። እና እርግብ እንግዲህ ለብር ብላ እዛ ቤት ስለገባች መጨረሻው አያምርም። አሁንም ራሱ በቃ አሴርና ልጁ የአሴር ጓደኛ እሱ ነው እንግዲህ መጀመሪያም ይሄ ያደረገው። እሱ ግን ጸጸት ውስጥ ገብቷል። ይሄ በማድረጉ አላወቀም ነበረ። ግን ያ ፎቶ ለትልቅ ነገር እንደፈለጉ አላወቀም። ልጁም እየሸሸ እውነቱም ሳወጣ ወደ ሞት ሄዷል እና በጣም ያሳዝናል። ሀና እንግዲህ ወደ ወይዘሪት ሜላት መመለሷ እኔ በጣም ደስ ብሎኛል። ሰላምም እኮ ለሀና በጣም ነው የምትጨነቅለት። እንደገና ደግሞ ምናሴ ራሱ እየታመመም ይሄ ጭንቀት ይመስለኛል። እስከ ዛሬ በሀና ምክንያት ነው ሰላም አግኝቶ አእምሮ ተረጋግቶ በሰላም እየኖረ እየተማረ በሰላም የሚኖረው በሀና ምክንያት ነበረ። ግን ደግሞ ሀና ከዛ ቤት ስትወጣ በጭንቀት በምን በምንም ሆኖ ምናሴ እንግዲህ ራሱ ስቶ በአሁኑ ሰዓት አልጋ ላይ ተኝቶ ይገኛል። ራሱንም አያውቅም።
ግን ደግሞ ሀና ወዳው ወደ ሕክምና ነው የገባችው። ምናሴ ወደ አይታ በቃ ምንድን ነው መድኃኒቱን አዛላታለች። እንደገና አቶ ኖላዊም ወደ ደሴ ተመልሷል። እንግዲህ አሁን አንድ ላይ ነው ያሉት አሴርና ሀና። ሀና ግን ምንም አታውቅም። አሴር ግን እኮ ከእህትነት የዘለለው ይወዳታል ሀናን ማለት ነው። እና ግን ደግሞ እውነቱን ሊነግራት ይፈልጋል። አሁኑ ሰዓቱ አሁን ይመስለኛል። እንደዛ ነው ቤተሰቦቼ። ብቻ የሀና ትዕግስት እኔ በጣም ነው የሚገርመኝ። እንደዚህ አይነት ይሄ ሁሉ ሆና ይሄ ሁሉ ዱብዳ ነገር ወርዶበት አሁንም ለወይዘሪት ሜላት ያላት ክብር እና ፍቅር ልዩ ነው። በቃ ምንም እንዳልተፈጠረ ያ ጊዜ ምንም ውጤቱ ተሰርቆ ምን ሆኖ መጨረሻው ምንም አላለችም እሷ። እኔ በጣም ጥሩና ሩሩና መልካም አባት ስላለኝ ምንም ነገር አልተሰማኝም፣ ግን ደግሞ እውነቱ ስለተደበቀ ተሰምቶኛል አለችው። ናታ እውነቱ እኮ ይሄ ነው። የሚገርም ነገር ነው። በቃ በራስ መተማመን ራሱ የሚገርም ነው እና ይሄ ሁሉ ትዕግስት ከየት እንዳመጣች ሀና ይገርማል። እና መጨረሻውንም እንግዲህ የሀና ነው ሁሉ ነገሩ። እርግብ እንግዲህ ፍርሃት ውስጥ ነው ያለችው። ሀና በተለይ በቃ ጥሩ ልጅ አስተዋይ፣ እንደገና ደግሞ ባለሙያ ናት። ማለት ያው የሕክምና ባለሙያ ስለሆነች ለቤተሰብ ራሱ ትልቅ ቦታ ያላት ልጅ ናት። አያችሁ ለምናሴ ደርሳለታለች። እሷ ግን ሀናና ሰራተኛ ውሃ እሷ ታምጣ ነው ያለችው እርግብ። ምክንያቱም ለእሷ እዛ ቤት የገባችው ለብር ነው እንጂ ሰው ሞተ አልሞተ በቃ ግድ አይሰጣትም። እና ከባዮች ጋር ስትዋል እርግብን በቃ እንደ ባዮሽ ሆናለች። ጨካኝና ለሰው ርህራሄ የሌላት ልጅ ሆና ተገኝታለች። እና እንደዛ ነው ብቻ መጨረሻው ሀና ወደዛ ቤት መመለሷ እኔ በጣም ነው ደስ አለኝ። ግን እሷ ከአባቷ ጋርም ደስተኛ ነበረች። ይበላሉ፣ ይጠጣሉ፣ ያወራሉ፣ ይጫወታሉ፣ ብዙ ነገር ነበረ እና ቢሆንም ግን እሷ ብላለች በፊትም እኔ ምንም አልሆንም ግን እውነቷ ስለተደበቀ እኔ ከፍቶኛል ብላ ያ ቀን በጣም ነበረ ለሰላም የተናገረችው። ሰላምም ደግሞ መቼም ቢሆን ይሄ ውጤት የፈለገም ቢሆን ምንም ቢሆን እኔ እህትነትሽ አልቀይረውም። ከዚህ በፊትም እህቴ ነሽ፣ አሁንም ዛሬም እህቴ ነሽ እና እንደ አንቺ ደግሞ መልካም ሴት ማግኘት ከባድ ነው አለችው ማለት ነው። እና ሰላምም ሀናን ትወዳታለች በጣም፣ ምናሴም እንደዛ። አቶ መስፍንም እንደውም በዚህ ምክንያት ተጣልቶ ነበረ ከእንትን ጋር። በአሁኑ ሰዓት ሀና ታስፈልገናለች፣ ምናሴ ይሄው ምን ላይ እንዳለ እያየሹ እንዴት ሀና ወደዚህ ቤት አትገባም ብለሽ ትናገራለች ብሎ ተናግሮታል። እና መጨረሻ ላይ ግን ከራሷ ጋር ተመካክራ ወደ ሀና ቤት ሄደች ማለት ነው ወይዘሪት ሜላት። ቤተሰቦች ደህና ሁኑ። አመሰግናለሁ።